የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። ውድ አባቴ ብሩካን፣ በየትኛውም ዓለም ዙሪያ ላይ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ቅዱሳን እህት ወንድሞቼ እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም ነው ወይ? እኔ ጋር ጌታ ይባረክ፣ ሁሉ ሰላም ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እየረዳን እያገዘን ጸጋውንም ደግሞ እያበዛልን እንዲሁም ምሕረት ቸርነቱንም ያልነቀፈን ያልከለከለን አምላክ ስሙ የተባረከና የተቀደሰ ይሁን። እንግዲህ ውድ አባቴ ብሩካን ዛሬም እንዲሁ ደግሞ እድሉን አጋጥሞኝ ምሕረት ቸርነቱን አብዝቶልኝ እግዚአብሔር በእናንተ ፊት ደግሞ እቆም ዘንድ የረዳኝን አምላክ እያመሰገንኩ ቀጣይ የሆነውን ትምህርታችንን ይዤላችሁ መጥቻለሁ። እግዚአብሔር የተመሰገነ ይሁን። ባለፉት ሳምንታት እንግዲህ እግዚአብሔርን ማወቅ የሚለውን አስተምህሮ ላይ ሰፋ ባለ መንገድ ይዘን እየተመለከትን ነበር። በዛም እንግዲህ ብዙዎቻችሁ እንደተባረካችሁ፣ ብዙዎቻችሁ እንደተጽናናችሁና ብዙም ደግሞ የማበረታቻ መልእክቶቻችሁን በ inbox እያስገባችሁልኝ እንደሆነ አይቻለሁ። ጌታ ኢየሱስ አብዝቶ ይባርካችሁ ከማለት ወደኋላ አልልም። ተባረኩ፣ ይብዛላችሁ። እንግዲህ በተጽናናችሁበት መጽናናት ሌሎችንም ማጽናናት፣ ይሄ ደግሞ ከአንድ መንፈሳዊ ሰው የሚጠበቅ ስለሆነ ማለት ነው እና ተባረኩ እያልኩኝ ለእኔም አቅም ጉልበትን እየሰጣችሁኝ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ ስለ እናንተ። እንግዲህ ዛሬ ቀጣዩን የሆነውን ትምህርት እዛው ላይ ባለፈው ሳምንት በምን ምክንያት እንደሆነ ባላቅም ሀሳቡን ሳልጨርሰው መሀል ላይ ተቋርጧልኝ ቪዲዮ እንደገና መለስ ብዬ እኔው ራሴ ስመለከተው ማለት ነው። ቢሆንም ግን እግዚአብሔር የተመሰገነ ይሁን፣ የእውቀት ሁሉ ባለቤት የሆነው ጌታ ከኛ ጋር ስለሆነ እንግዲህ እዛው ካቆምኩበት ጀምሬ ዛሬ የባለፈውን ትምህርት ጨርሰዋለሁ ማለት ነው። ጌታ የተመሰገነ ይሁን። ባለፈው እንግዲህ ምዕራፍ ወይም ክፍል 2 ነበር እግዚአብሔርን ማወቅ በሚለው አስተምሯችን ላይ እየተማማርን የነበር ነው። በዛም ውስጥ ደግሞ ለምንድን ነው እግዚአብሔርን ማወቅ የሚያስፈልገው በሚለው ሀሳብ ላይ የመጀመሪያው ጊዜ በቃ በደንብ እንድናመልከው፣ በደንብ ከእሱ ጋር ህብረት እንዲኖረን በሚለው ነበር ክፍል 1 ላይ ተነጋግረን የነበረው ማለት ነው። ክፍል 2 ላይ ደግሞ በደንብ እንድንከተለው ነው። ለምንድን ነው እግዚአብሔርን ማወቅ ያስፈለገው በሚለው ሀሳብ ላይ ሳምንት ያየ ነው ማለት ነው። በደንብ እሱን እንድንከተለው በሚለው ላይ በጣም ሰፋ ባለ መንገድ እያየን እየተከታተልን ነበር። ጌታ የተመሰገነ ይሁን። ያም እንግዲህ መነሻ ሀሳባችን በሆሴ ምዕራፍ 6 ቁጥር 3 ላይ ነበር የሳምንቱ የተነሳንበት ዋና ሀሳብ ማለት ነው። እግዚአብሔርን ለማወቅ ምን አስፈለገ? ለምንድን ነው እሱን ማወቅ ያስፈለገው የሚለውን ንዑስ ርዕስ ይዘን ስንሄድ ሆሴ ላይ ነበር። ሆሴ ምዕራፍ 6 ቁጥር 3 ላይ ባለው ሀሳብ መሰረት ምን ይላል? በጌታ በኢየሱስ ስም አነበዋለሁ። እንወቅ እናውቀውም ዘንድ እግዚአብሔርም እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን፣ እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል በሚለው ሀሳብ ላይ ነበር እየተነጋገርን የነበረው። እንግዲህ ይሄ ክፍል በአጠቃላይ ይቺ ቁጥር 3 ላይ ያለችዋን ክፍል ስንመለከታት በሁለት ሀሳብ የተከፈለች ናት። የመጀመሪያው እግዚአብሔርን እንድናቅ ሆሴ ምን ይለናል? ይመክረናል። እውቀት የሚለውም በእውቀት መበልጸግ፣ በእውቀት ማደግ፣ በእውቀት ከፍ ማለት፣ ያም እውቀት እግዚአብሔርን የማወቅ እውቀት እንደሆነ የመጀመሪያ ባሉት ሀረጎች እየተናገረ ነው ያለው። ምን አለ? እንወቅ እናውቀውም ዘንድ እግዚአብሔርን ምን እንበል? እንከተል ነው። አሁን እንወቅ ስናቅ ምን አይነት እውቀት ነው? እግዚአብሔርን የማወቅ እውቀት ነው። በዚህ እውቀት ምን ማለት ነው? ከፍ ማለት ነው። በዚህ እውቀት ምን ማለት ነው? መበልጸግ ነው። በዚህ እውቀት ምን ማለት ነው? ባለፈው እንዳየነው አእምሯችንን ማስፋት ነው፣ ማተለቅ ነው፣ ከፍ ማድረግ ነው። ጌታ የተመሰገነው። በዚህ ዘመን አእምሯችን በተለይ special እኛ ክርስቲያኖች አእምሯችን እያደገ ያለው፣ አእምሯችን እየሰፋ ያለው፣ አእምሯችን እየተለቀ ያለው ምንድን ነው ብለን ስናይ ነቀፌታ ላይ ነው። በምን ወንድምን አለመቀበል ነው። ወንድምን ከወንድም ጋር እርስ በርስ መጋጨት ነው፣ መብላላት ነው። እንደገና ሐሜት ነው። በሐሜት እውቀት ነው የበለጸግነው። በቅንዓት እውቀት ነው የበለጸግነው። የወንድምን ከፍ ማለት፣ የወንድምን ማደግ፣ የወንድምን አልፎ መሄድ፣ የወንድምን በጸጋ ተገልጦ መቆምን ፈጽሞ በቃ የማንወድበት፣ እንዴት ብለን እንደገና የእሱን ከፍታ የእሱን ውድቀትን ከከፍታው ላይ ለማውረድ የእርሱን ውድቀትን ለመፈለግ ብዙ የምንጥርበት የምንሽከረከርበት ዘመን ላይ ነው ያለ ነው። ይሄኛው ዘመን በእርግጥ ቃሉም ስለሚናገር ማለት ነው። በመጨረሻው ዘመን ከሚገለጡት አንዱ ምልክቱ ምንድን ነው? ወንድም በወንድሙ ላይ ይነሳል ነው የሚለው። ወንድም በወንድሙ ላይ የሚነሳው እንግዲህ ክፉ በሆነ በዚህ ዓለም ገዢ እውቀት አእምሮ ምን ስላለ ነው? ስለበለጸገ፣ ስላደገ፣ ያም የቅንዓት መንፈስ ነው። ያም ወንድሙን ለመግደል የማሳደድ መንፈስ ነው። ያም ምንድን ነው? ወንድሙን የመንቀፍ ነገር ነው። ያም ደግሞ ለእግዚአብሔር ቤት ስራ የበጎ ስራ አለመቅናት ነው፣ አለመዘጋጀት ነው። ይሄ እውቀት ከማነስ እውቀት ከመጉደል የተነሳ የሚመጣ ነገር ነው ወገኖቼ። ለዚህ ነው እንግዲህ እግዚአብሔርን ማወቅ በሚለው ትምህርት ላይ ጠበቅ አድርገን የያዝነው። ለምን በዚህ በዘመኑ መጨረሻ ላይ በወንድሞች መካከል ያለው ትልቁ ችግር ምንድን ነው ብለን ስናይ እርስ በርስ መጋጨት ነው። ይህን እርስ በርስ መጋጨት፣ ይህን እርስ በርስ መብላላት፣ ይህን እርስ በርስ መነቃቀፍ፣ እርስ በርስ መገፋፋትና በጎ ለሆኑ ለእግዚአብሔር ስራ እንዳንዘጋጅ የሚያደርገን ምንድን ነው ብለን ስናይ ከእውቀቱ መጉደላችን ነው። በሙላት የእግዚአብሔርን እውቀት አለመታጠቃችን ነው። በዚህ እግዚአብሔርን በማወቅ እውቀት በሚለው ነገር ላይ አለማደጋችን ነው። እና ሆሴ ምን አለ? እንወቅ እናውቀውም ዘንድ እግዚአብሔርን ደግሞ እንከተል ነው። እንግዲህ እንከተል ሲል ምንድን ነው ስንል አሁን እግዚአብሔርን መከተል ማለት እንግዲህ እንደምናውቅ ፊታችን ነው፣ የፊት የፊቱን ነው የምንሄደው ማለት። ያ ማለት ምንድን ነው? የኋላችንን እየረሳን የትናንትኑ ነገሮቻችንን እየተውን በምህረት የሚደረግለትን ነገር ምህረት እያደረግን፣ ይቅርታ የሚደረግለትን ነገር ይቅርታ እያደረግን፣ ፍቅር የሚሰጠውን ነገር ፍቅርን እየሰጠን፣ ያን የትናንትናው ነገር ምን እያደረግን እየረሳን እየረሳን እየተውን እየተውን ምን እንላለን? እግዚአብሔርን እንከተላለን። ያ ማለት ምን ማለት ነው? መስቀሉን እያየን ወደፊት እንሄዳለን ማለት ነው። መስቀሉን እያየን ወደፊት ስንሄድ ምን ማለት ነው? እዚህ ጋር ፊታችን ላይ ወይም ዙሪያችን ላይ ወይም አጠገባችን ላይ ችግር የለም ማለት አይደለም። መከራ የለም ማለት አይደለም። የሚያሳድደን ነገር የለም ማለት አይደለም። ማዕበሉ እኛን አይነካንም ማለት አይደለም። ወጀቡ እኛን አይደርስብንም ማለት አይደለም። እነዚህ ነገሮች ሁሉ፣ ዓለምን የሚነካት ነገር ሁሉ፣ ጎረቤቶቻችን የሚነካው ነገር ሁሉ፣ ሰፈር መንደሩን ሁሉ ያዳረሰው ነገር ሁሉ እኛን አይነካንም። እኛ በቃ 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 ብለን ራሳችንን ልዩ ፍጥረት አድርገን የምንሄድበት ጉዞ ማለት አይደለም። ያ ሁሉ እንዳለ ሆኖ ግን መስቀሉን እያየን ስንሄድ እነዚህ የተባሉት ነገሮች ሁሉ አያሰነካክሉንም። ለምሳሌ በወንድሞች መካከል ያለው አለመግባባት፣ ግጭት፣ መገፋፋት፣ መነቃቀፍ፣ ለበጎ ስራ አንድ ወንድም ሲነሳ የዛን ወንድም በጎ ስራ አለመደገፍ፣ አለማበረታታት፣ ከዛ ይልቅ መንቀፍ፣ ማሳደድ፣ በቅንዓት ተነስቶ የእሱን ስራ ለማበላሸት እንደገና መማለት፣ መቆም፣ መንገዱ ላይ መቆም፣ ሌሎችን ማስተባበር፣ በህብረት በ group መቆም፣ መምከር፣ እነዚህ ነገሮች ምንድን ናቸው? ከዚህ በረከቶች ስለሚያጎሉን ነው። ስለዚህ በዚህ እውቀት ስንበረታ፣ በዚህ እውቀት ስንታገዝ ምን ይለናል ማለት ነው? የበለጠ እንከተለዋለን ማለት ነው። ስንከተለው እንደነገርኳችሁ መስቀሉን እያየን ስለሆነ የምንከተለው እነዚህ ነገሮች ሁሉ ምን ይሉናል ማለት ነው? ተቋቁመን challenge አድርገን ወደፊት መሄድ እንችላለን ማለት ነው። ለምን መሰላችሁ? መስቀሉን እያየን ስንከተል ወደፊት ስንሄድ ለማወቅም እግዚአብሔርን መከተል የሚለውን ሀሳብ ስንገነዘብና ስንረዳ ምንድን ነው ስንል ነቀፌታ የሌለበት፣ ችግር የሌለበት፣ ሐሜት የሌለበት፣ ተንኮል የሌለበት፣ ንጹሕና ንጹሕ የሆነ ስራ ያለበት መስቀሉ ላይ ብቻ ስለሆነ ነው። ንጹሕ የሆነ ነገር፣ perfect የሆነ ነገር የምናገኘው መስቀሉ ላይ ስለሆነ ብቻ መስቀሉን እያየን እንሄዳለን። ክብር ለኢየሱስ ይሁን። እግዚአብሔርን መከተል ማለት እንግዲህ ይሄ ነው። አዲስ ኪዳን ላይም ባለፈው እንደነገርኳችሁ ይህንኑ ነው ያለ። ልትከተሉኝ ትወዳላችሁን ሲላቸው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን የእውነት የገባውና እነሱንም ሊያስተምራቸው የፈለገው ነገር ስለነበረ ነው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ማድረግ ያለብን ነገር ምንድን ነው? እኔን የምትከተሉኝ እኔን የምታዩኝ ከሆነ፣ እሷን የምታዩት ከሆነ፣ ያኛውን አገልጋይ የምትመለከቱ ከሆነ፣ ነቢዩን ሐዋርያውን የምትመለከቱ ከሆነ፣ ፓስተሩን የምትመለከቱ ከሆነ፣ እሱን እያያችሁ በእሱ ኮቴ እየሄዳችሁ ከሆነ ወይም የእሱ ደቀ መዛሙርት ከሆናችሁ ከሆነ ግን ይሄ እግዚአብሔርን በማወቅ እውቀት ያለመበልጸግ ምክንያት ነው። የሰው ደቀ መዛሙርቶች አይደለንም እኔና እናንተ። እኔና እናንተ የክርስቶስ ኢየሱስ ደቀ መዛሙርቶች ስለሆነ፣ የክርስቶስ ደቀ መዝሙር የሆነ ሁሉ ደግሞ የሚከተለው ሰውን ሳይሆን የሚከተለው መስቀሉን እያየ የሚሄድ ነው። ክብር ለኢየሱስ ይሁን። ክርስቶስ ነው የሚከተለው። ለዚህ ነው ሆሴ በእነዚህ በመጀመሪያዎቹ ሀረጎች ቁጥሮች ላይ ምን አለ? እንወቅ፣ እውቀትን እንያዝ፣ ስንይዝ ደግሞ ምን እንበል? እናቀውም ዘንድ ደግሞ ምን እናደርጋለን? እግዚአብሔርን እንከተላለን። ክብር ለጌታ ለኢየሱስ ይሁን። እንግዲህ ይሄንን ነበር ያየነው። በዚህ ዙሪያ ውስጥ እንግዲህ ብዙ ነገሮችን ሳምንት አይተን ነበር። አሁን ወደዛ አልሄድም። የባለፈውን record እናንተ እንደገና መለስ ብላችሁ ስሙት፣ አዳምጡት። ዛሬ ግን ተከታዩ ነገር ምንድን ነው ነው? አሁን ተከታዩ ነገር ምንድን ነው? የመጀመሪያው ነገር እንግዲህ አሁን እወቁ ተብለናል። እውቀትን ገብዩ ተብለናል። እውቀትን አምጡ ተብለናል። እግዚአብሔርን በማወቅ እውቀት ውስጥ እንሁን፣ እንበልጽግ፣ እንደግና ያም ደግሞ እሱን በማወቅ መከተል ስለሚሆንልን፣ ያም ደግሞ ከፈተናው ከቻሌንጁ መቋቋም ስለሚሆንልን፣ ያም ደግሞ በሕይወታችን ከሚመጣው ማንኛውም ከጠላት ፍላጻ መመከቻ ጋሻ ስለሚሆንልን ይህ እውቀት ማለት ነው። ጌታ የተመሰገነ ይሁን። ምን ያደርገናል? ጸንተን እንድንቆም ያደርገናል። የበለጠ ከእግዚአብሔር ጋር ደግሞ ህብረት እንድናደርግ ያደርገናል። የበለጠ ደግሞ እያወቅነው በመጣን ቁጥር፣ የበለጠ እርሱን ለማወቅ በፈለግነው ቁጥር እግዚአብሔር ደግሞ ራሱን እየገለጠልን፣ ሃሌሉያ፣ ራሱን እያሳየን ይመጣል ማለት ነው። በወደደው መንገድ የቃሉን አብርሆት እያሰፋልን፣ በወደደው መንገድ በተለማመድነው መለማመድ መሰረት በዛው ልክ እግዚአብሔር ደግሞ ራሱን እየገለጠልን ይመጣል። ለዚህ እኮ ነው ትንሽዬ የሆነች ጥራዝ ነጠቅ የሆነች እውቀት ስላለችን ትንሽዬዋ ነገር ብርት ስትልልን ገና መቋቋሙ ገና ሙቀቱ ላይ ስለሆነ እንንገደገዳለን። ገብቷችኋል? ሀሳቡን እንኳን ሳናስጨርሰው ህልውናው ወደኛ መጥቶ፣ የእግዚአብሔር ክብር የክብሩ መንፈስ ወደኛ መጥቶ ሊገናኘን፣ የልቡን ሀሳብ ለልባችን ሊነግረን እንደገና እርሱ ወደኛ ሲቀርብልን በቂ የሆነ እውቀቱ ስለሌለን፣ ያንን የመጣውን ክብር ማስተናገድ ስለማንችል ገና በትንሽየዋ ግለት በትንሽየዋ ሙቀት መንፈሳዊ መረዳት ምን እንሆናለን ማለት ነው? የእሱን ሀሳብ ሳናስጨርሰው ብድግ ብለን እንሸመጥጠዋለን። ከዛ የተጣራ መልእክት ሳይኖረን፣ የተጣራ ትምህርት ሳይኖረን፣ የተጣራ ትንቢት ሳይኖረን፣ የተጣራ ነገር ሳንይዝ ሩጠን ወደ ህብረቱ ወደ ጉባኤው እንገባና ምን እንላለን? እንረብሻለን። ሙሉ እውቀቱ የለንም እና ለዚህ ነው ህብረቱ የሚረበሸው። ለዚህ ነው ጉባኤው የሚደበላለቀው። ለዚህ ነው እስከ መከፈል እስከ መገነጣጠል ድረስ የሚዳረሰው። ይሄ ምንድን ነው ስንል ከእውቀት መጉደል ነው። ከእውቀት መጉደል ነው። ጌታ የተመሰገነ ይሁን። እና ወገኖቼ፣ ስለዚህ ይህንን ነገር በዚህ ፓኬጅ ውስጥ ከሆነ፣ እግዚአብሔር ባስገባልን frame ውስጥ ከገባን፣ በዛ frame ውስጥ ሆነን እየሄድን ከሆነ ተከታይ ግን አለው። እግዚአብሔር እንዲሁ ዝም ብሎ የሚተው አምላክ አይደለም። ባለ አደራ አደራውንም የሚበላ አይደለም። አደራውን የሚበላ አይደለም። ቃሉንም የሚያጥፍ አይደለም። ሌላ ቦታ ሳንነጥር እዚችው ሆሴ ላይ ብቻ በዚች ባለችው በቁጥር 3 ምዕራፍ 6 ቁጥር 3 ባለችው ሀሳብ መሰረት ስንመለከት እዛ ላይ ያለውን በረከት ተከታዩን እሱን ለማወቅ በቀረብን ቁጥር፣ ከእሱ ጋር ህብረት ባደረግን ቁጥር፣ የበለጠ ሁለንተናችንን ሕያውና ቅዱስ መስዋዕት አድርገን በፊቱ በተቀመጥን ቁጥር፣ ራሳችንን ለእርሱ ባስገዛን ቁጥር፣ ሃሌሉያ፣ ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ደግሞ ለእኔና ለእናንተ የሚለቀው ምን አለ? በረከት አለ። የሚሰጠን በረከት አለ። ይሄ ምንድን ነው? ተከታይ ነው። ተከታይ ነው። ጠቢቡ ሰለሞን ምን አለ? ቤተ መቅደሱን ሰርቶ ከጨረሰ በኋላ እግዚአብሔር በጸሎት መሰዊያው ጊዜ ተገለጠለትና ምን አደርግልህ ዘንድ ትወዳለህ አለው። ጠቢቡ ሰለሞን በዚህ ዘመን እንዳለ ነው እንደኛ አይነት ሰው ሆኖ ቢሆን ኖሮ ወይም እኛን ራሳችንን እሱ ጋር ወስደን ብናስቀምጠው እግዚአብሔር ተገልጦልን ምን አደርግልህ ትወዳለህ ብሎ ቢጠይቀን መልሳችን ምን እንደሚሆን ሁላችንም እናውቋል። የየራሳችን በልባችን ውስጥ ያለው ጥያቄ ብዙ ነው፣ ሽተ ሚሊዮን ነው።
የአንዳንዶቻችን መባረክ ሊሆን ይችላል። የአንዳንዶቻችን ትዳር ሊሆን ይችላል። አንዳንዶቻችን ደግሞ ትዳር ይዘን ደግሞ ምን የሌለን፣ ልጆች የሌሉን፣ መውለድ ያቃተን እንሆን እንችላለን። የአንዳንዶቻችን የሀገር ጉዳይ ሊሆን ይችላል። የቤተ ክርስቲያን ጉዳይ፣ ብዙ ብዙ ነገር አለ የምንለው የምንጠይቀው ማለት ነው። ሰለሞን ግን ያን አላለም። እነዚህ ሁሉ ጥያቄዎች ሳይኖሩት ቀርተው ነው። እሱም እኮ በወደቀች ምድር ላይ የሚኖር ሰው ነው። እሱም የሚያስፈልጉት ብዙ ነገሮች አሉት። እሱም እግዚአብሔርን ሊጠይቀው የሚፈልገው በአጀንዳው ላይ ያሰፈረው ብዙ ነገር አለ። ቢሆንልኝ ቢሳካልኝ ብሎ የሚመኘው ነገር አለ። ግን ቅድሚያ መቅደም ያለበት ነገር ሰለሞን ገብቶታል። በዚህ እውቀት በልጽጓል፣ አድጓል። ክብር ለጌታ ለኢየሱስ ይሁን። ተረድቷል። የተረዳው ነገር አለ። ዛሬም በዚህ በሰለሞን መረዳት ውስጥ እንድንገባ ነው የሚያስፈልገው። መጀመሪያ ምን ጠየቀው? Wisdom። በቃ መንግስትህን የምመራበት፣ መንግስትህን ህዝብህን የማስተዳድርበት ጥበብን ስጠኝ። ጥበብ። ይሄ በጣም የሚገርም የሚደንቅ ነገር ነው። ዛሬም ለእኛ ለትምህርታችን ይሆንልን ዘንድ እግዚአብሔር በመንፈሱ አማካኝነት በባሪያዎቹ በኩል ቃሉን ጽፎልን ይሄው እጃችን ላይ ተቀምጦ እንዲህ እየተማማርንበት ነው ያለነው። ምን አለ ሰለሞን? ይህንን ታላቅ የሆነውን ህዝብህን ማስተዳደር የምችልበት፣ መምራት የምችልበት፣ መዳኘት የምችልበት ምን ያስፈልገኛል አለ። ጥበብ አለ። ምኑ? ይህን ታላቅ ህዝብ ሲያየው፣ ህዝቡን ሲያየው፣ ህዝቡን ሲመለከተው ታላቅ ነው። የራሱን ማንነት ሲመለከት በህዝቡ እይታ ውስጥ ሲያየው ራሱ አቅም እንደሌለው ገብቶታል። እሱ የተደገፈበት፣ እሱ የሚያውቀው ያነ ጥበብ ይህንን ህዝብ መምራት እንደማያስችለው ገብቶታል። እና ጥበብን ስጠኝ አለው። ዛሬም ይህ ይብዛልን ወገኖች። ዛሬም በዚህ እውቀት መበልጸግ ይሆነልን፣ ማደግ ይሆነልን። መጀመሪያ እግዚአብሔርን የመፈለግ፣ መጀመሪያ እግዚአብሔርን የማወቅ፣ መጀመሪያ ከእሱ ጋር የመስማማት፣ መጀመሪያ ከእሱ ጋር ህብረት የማድረግ፣ መጀመሪያ ከእርሱ ጋር መታረቅ። ኢዮብ ላይ ሄደን ስናነብ ይህንኑ ነው የሚለን። አሁንም ከእርሱ ጋር ምን በል ተስማማ። ተስማማ ነው። መስማማት ይቀድማል ከእግዚአብሔር ጋር። እግዚአብሔርን ማወቅ ይቀድማል ወገኖቼ፣ ከተከታዩ ከበረከቱ ይልቅ። እግዚአብሔር surprise እንደሆነበት ነው እዛ ቦታ ላይ የምናየው። ክፍሉን ስንመለከተው በጣም እግዚአብሔር ራሱ ተደንቆበታል። እግዚአብሔር ራሱ በሰለሞን ላይ ምን ብሎበታል? ተደንቋል፣ ተገርሞበታል። ኢየሱስ ጌታ ነው። ተገርሞበታል። እኔ ጠየቅኩ ጥያቄ ጥበብ ነው አለ። በቃ ጥበብን ስጠኝ። እግዚአብሔር ደግሞ ገንዘብ አልፈለግም፣ ክብርን አልፈለግም፣ ዝናን አልፈለግም። ግን መቅደም ያለበትን ዋና የሆነውን ራስ የሆነውን ዋናውን ነገር ምን ብለሃል? ፈልገሃል አለው። ክብር ለኢየሱስ ይሁን። ሃሌሉያ። ዋና የሆነውን ነገር ስንፈልግ፣ ራስ የሆነውን ነገር ስንፈልግ፣ ቀዳሚ የሆነውን የሚቀድመውን ነገር ስናስቀድም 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 ወገኖቼ፣ ስናስቀድም የሚሆነው ነገር ምንድን ነው ብለን ስናይ ተከታይ ነገር ይዞ ይስባል። ተከታይ ነገር እንደገና ያመጣል። እንደገና እኛ ያልጠራነው ራሱ በስም በአድራሻችን እየፈለገን እያሸተተን ይመጣል። መጀመሪያ ግን ዋናውን እንያዘው። መጀመሪያ ግን ዋና ራስ የሆነውን ነገር እንያዘው። መጀመሪያ የሚያስፈልገውን ነገር እንያዘው። Original ኡን እንያዘው። እርሱ ማን ነው? እግዚአብሔርን የማወቅ እውቀት ውስጥ መበልጸግ ነው። እግዚአብሔርን በማወቅ እውቀት ውስጥ ስንበለጽግ ይሄ እውቀት ይዞን የሚመራው ወዴት ነው ስንል ከእግዚአብሔር ጋር ነው የሚያስተካክል።
ከእግዚአብሔር ጋር ነው የሚያጠጋጋን። ከእግዚአብሔር ጋር ነው የሚያዋህደን። ከእግዚአብሔር ጋር ነው ወስዶ የሚያላትመን። አሁንም ያላትመን እንዲህ አይነት እውቀት ወገኖቼ፣ ትውልዱ እየጠፋ ያለው ይህንን እውቀት ባለመገብየቱ፣ ይህንን እውቀት ባለማወቁ፣ በዚህ እውቀት ውስጥ ባለማደጉ ምን እያለ ነው? ከእግዚአብሔር ጋር ከመጣበቅ ይልቅ ከእግዚአብሔር ጋር ፊቱን አዙሮ ወደ ዓለም፣ ወደ ራሱ ምኞት፣ ወደ ራሱ ፈቃድ፣ ወደ ራሱ ለገዛ አእምሯቸው ለገዛ ፈቃዳቸው አሳልፎ ሰጣቸው የሚለው ይሄንን ነው። በቃ ወገኖች፣ እግዚአብሔር ከዚህ ይጠብቀን ወገኖቼ። ዛሬ በዚህ ዘመን እኔና እናንተ በጣም በብዙ challenge ውስጥ እያለን ያለፍንበት ያለነው እያለፍንበት ያለነው ነገር ቢኖር ምንድን ነው ብለን ስናይ ራሱን ሳይሆን አስቀድመን ያለነው ጅራቱ ላይ ነው ተንጠልጥለን ያለነው። ከጅራት ወደ ራስ መሄድ አይቻልም። ፓሻካ ፖራና ማዲያ ከጅራት ወደ ራስ መውጣት አይቻልም ወገኖቼ። ከባድ ነው፣ ሊሆን አይችልም። ድልድዩ ከባድ ነው። በረከት ይዘን ከበረከት ላይ ተንጠላጥለን ራስ የሆነውን እግዚአብሔርን ለማወቅ ስንል እዚህ ጋር የያዝነው በረከት አንዳልጦ ነው የሚጥለን፣ አንሸራቶ ነው የሚጥለን ወገኖቼ። መቆም አንችልም። በዚህ በእግዚአብሔር እውቀት ውስጥ ገብተን መበልጸግ አንችልም፣ አንችልም፣ አንችልም። Step ኡ መጀመሪያ ራስ ነው። ራሱን ከያዝክ ግን ወደ ታች ለመውረድ ቀላል ነው። ወደ ጅራት ለመሄድ ቀላል ነው። ለዚህ ነው እኮ ወንድሞች በህብረት ቢሆኑ መልካም ነው፣ ፍጻሜውም ያማረ ነው እያለ ይሄድና የእግዚአብሔር ቃል ልክ ይላልኝ። በቃ አሮን ላይ ሲደርስ አሮን ላይ የሚፈሰው ዘይት የሚጀምረው የት ነው? ራሱ ላይ ነው። ራሱ ላይ ከፈሰሰ በኋላ ዘይቱ የት ነው የሚሄደው? በሰውነቱ ሁሉ በጺሙ ሁሉ እየተንጀራገገ እስከ እግሩ ድረስ ይሄዳል። ዘይቱ መፍሰስ የጀመረው እግር ላይ አይደለም፣ እግር ላይ ጀምሮ አይደለም፣ ራስ ላይ የወጣው። ራስ ላይ የጀመረው ቅባት ታች ድረስ ሄደ። የሚጀምረው ነገር ከራስ ነው። የሚጀምረው ነገር ከእውቀት ነው ወገኖቼ። ይህን እውቀት የሚከለክል፣ ይህን እውቀት የሚጋርድ የዚህ ዓለም ገዥ የጨለማው ጉልበት በኢየሱስ ስም ይወጋ። ቅድሚያ በረከት ላይ የሚያንጠለጥል፣ ራስ የሆነውን ነገር የሚያስጥል፣ መቅደም ያለበት ነገር እንዳይቀድም የሚያደርገውን ክፉ በኢየሱስ ስም የተወጋ ይሁን። ይህ መንፈሳዊ ግርዶሽ በኢየሱስ ስም የተመታ ይሁን። ግርዶሽ ነው፣ መንፈሳዊ ግርዶሽ። ስለዚህ ወገን ውድ አባቴ ፕሮግራም ሰለሞን ያለው ይህንኑ ነው። በዚህ መሰረት እግዚአብሔር ያልጠየቀውን፣ ያልፈለገውን፣ አጀንዳ አድርጎ በእግዚአብሔር ፊት ያላቀረበውን ግን በሱ በግሉ ያቅርቦት የነበረው የራሱ የሆነ አጀንዳ ብዙ ነገር ያለው የነበረ ሰው ግን ቅድሚያ ጥበብን ብሎ በመጠየቁ ምክንያት እግዚአብሔር ግን ምን አደረገው? ሃሌሉያ! ተወዳዳሪ የሌለው በጥበብም ሆነ በበረከት በዘመኑ ማንም ያለን አሁን ድረስ ነው የሚለው። በቃ ካንተ በፊትም ሆነ ካንተ በኋላ ያንተን አይነት በረከት፣ የሰለሞን አይነት በረከት ያለው ሰው አልነበረም። ሰለሞን የነበረውን ጥበብ የነበረው ሰው የለም፣ ከሱ በፊትም ሆነ ከሱ በኋላ። ይሄ ምንድን ነው? መጀመሪያ እግዚአብሔር በመፈለግ ነው። እግዚአብሔርን በመከተል ነው። እግዚአብሔርን በማወቅ የመጣ ጉዳይ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ለዚህ ነው እንግዲህ በዚህ ትምህርት ላይ ልቤ ከብዶ ከእናንተ ጋር ለመነጋገር የመጣ። ለምን ህዝቡን ስንመለከተው፣ specially ክርስቲያን ባይሆን ስንመለከተው በዚህ እውቀት ውስጥ ስላልበለጸገ እርስ በርስ ሲነካከስ፣ ሲለያይ፣ ሲነቃቀፍ ለራሱ ለአእምሮ ብቻ የሚመቸውን ትምህርት እንጂ እሱ ራሱ ባሰመረው መስመር መሄድ እንጂ የሚፈልገው እግዚአብሔር ባሰመረለት መስመር መሄድ የማይፈልግ ትውልድ እና ዘመን ላይ ስላለን ይሄ እውቀት ስለሚያስፈልገን ነው። ክብር ለጌታ ለኢየሱስ ይሁን። እዚሁ ሆሴ ላይ እንደገና መለስ ስላደርጋችሁ ልመልሳችሁና ምንድን ነው የሚለው? እንደ ወገግታ ተዘጋጅቶ እናገኘዋለን። ምኑ? በረከቱ። እግዚአብሔርን ለማወቅ በተከተልነው ቁጥር ምን እናገኛለን? እንደ ወገግታ ምን ይላል? ተዘጋጅቶ እናገኘዋለን። እንደ ወገግታ ማለት በቃ ከጨለማ ወደ ብርሃን የሚመጣ ነገር ነው። በቃ ብርሃን የሆነ ነገር ነው። የተገለጠ ነገር ነው። ያ ምን ያለ ነው? ተዘጋጅቶ። አንተ አይደለም የምታዘጋጀው፣ አንቺ አይደለሽ የምታዘጋጀው፣ እኔ አይደለሁም የማዘጋጀው። የሚያዘጋጀው እሱን ለመፈለግ በቀረብነው መጠን እኛን የተጠጋን የልቡን ሀሳብ ለልባችን ሊነግረን ወደኛ እየመጣ እየቀረብን በቀረብነው መጠን እየቀረበን ያለው እርሱ እግዚአብሔር ለእኔና ለእናንተ የሚያዘጋጅልን ልዩ በረከት ነው። እውነቱን ልንገራችሁ፣ እሱ ያዘጋጀውን በረከት የኔና የእናንተ ድርሻ ዳረንጎታችንን ማንም ይሁን ምንም ሊነካው አይችልም፣ ሊወስደው አይችልም፣ ሊደርስበት አይችልም፣ ሊያገኘው አይችልም። ክብር ለጌታ ለኢየሱስ ይሁን። ለምን? ያ በእኔና በእናንተ እውቀት የመጣ ሳይሆን ከራሱ ከአርያም የወረደ ልዩ በረከት ነው። እንደ ወገግታ ምን ያለ ነው? የተዘጋጀ ምን ያለ ነው? በረከት ነው። ይሄ በረከት ደግሞ ምን ይለናል? ያገኘናል። ለምን? እሱን በማወቅ እውቀት ውስጥ እያደግን እየበለጸግን ከእሱ ጋር ህብረት እያደረግን ያለን ሰዎች እስከሆን ድረስ። ስለዚህ እሱን በማወቅ እውቀት እንበለጽጋለን። እሱን በማወቅ እውቀት እናድጋለን። ካደግን በኋላስ እግዚአብሔር ደግሞ ምን ይለናል ማለት የተዘጋጀውን እንደ ወገግታ የተዘጋጀ ምንድን በረከት። ሁሌም እንግዲህ ከማለዳ ስንነሳ፣ ማለዳ ላይ ስንነሳ ደስ የሚል ብርሃን ነው የምንመለከተው። ያንን አስፈሪውን ግዙፉን ጨለማ ገፎ ሊወጣ ያለው ያንን ብርሃን ስንመለከተው፣ በጠዋት በመስኮታችን ሆነን ከመኝታ ቤት የምናየው ያን ወገግታ ብርሃን ልብን፣ አእምሮ፣ መንፈስን የሚያድስ ነው። የተዘጋጀ ነው። ሁሌም የተዘጋጀ ነው። ሊቆም የማይችል ጊዜውና ወቅቱ ጠብቆ የሚመጣ የተዘጋጀ በረከት ማለት ነው ያን ለእኔና ለእናንተ። በሌላኛው መንገድ ደግሞ ልዩ በረከት በግላችን ደግሞ ያ አጠቃላይ ጀነራል የሆነውን በረከት በእንደዚህ አይነት መንገድ እግዚአብሔር ሲያዘጋጅልን፣ ነፍስ ወከፍ personally ደግሞ እያንዳንዷን ነገር እሱን ለማወቅ በፈለግነው መጠን የተዘጋጀልን በረከት ነው። ክብር ለጌታ ለኢየሱስ ይሁን። ሁለተኛው እንደ ዝናብ ደግሞ ምድርን እንደሚያጠጣ እንዲህ አይነት በረከት ነው። ርስርስ የሚያደርግ ነው። ዝም ብሎ ነካክቶ፣ ዝም ብሎ አላልሶ፣ ዝም ብሎ ከርቀት አሳይቶ አጎምዥቶ የሚሄድ በረከት አይደለም። ከሱ ዘንድ የምናገኘው ርስርስ የሚያደርግ፣ ልብን እረፍ የሚያደርግ ነው። ጥቂቷ ነገር የምትበዛበት ሰላም ያለበት በረከት ነው ወገኖቼ። እንዲህ ከብዙ angle እንድናየው፣ ቀጥታ ከገንዘብ ብቻ እንዳናገናኘው በረከትን። የጤንነት በረከት አለ። በጤንነት መባረክ አለ። የሰላም መታወክ አለ እኮ በብዙዎቻችን። ጭንቀት አለ፣ መረባበሽ አለ። ከዚህ ነገር ሁሉ ግን ምንድን እረፍ የሚያደርግ በረከት ነው። የሰላም በረከት አለ፣ የጤንነት በረከት አለ፣ የገንዘብ በረከት አለ። ከእግዚአብሔር ዘንድ የሆነው ነገር ሁሉ ሁሉ ምንድን ነው? ሙሉ ነው፣ ጠቅልሎ ነው የሚሰጠው። ዛሬ ስንቶቻችንን በጤና እየታወክን ያለው? ጠላት በስም ሰይሞ በእያንዳንዳችን ላይ፣ በደማችን ላይ ያስቀመጠው፣ በቆዳችን ላይ፣ በአጥንታችን ላይ ያስቀመጠው የበሽታ አይነት ስንት ነው ቆጥረን የማንጨርሰው? እግዚአብሔርን ካለማወቅ እውቀት የመጣ፣ ከእሱ ጋር ካለመጠጋጋታችን፣ ከእሱ ጋር ህብረት ካለማድረጋችን፣ ፊታችንን ከእርሱ ዘወር ከማድረጋችን የተነሳ ነው። ዛሬ ግን በናዝሬቱ በጌታ በኢየሱስ ስም በዚህ እውቀት እንበለጽጋለን። በዚህ እውቀት በልጽገን ራሱን በስም ሰይሞ በደም ላይ የተቀመጠ፣ በቆዳ ላይ የተቀመጠ፣ በአጥንት ላይ የተቀመጠ የበሽታ አይነት በኢየሱስ ስም ሰም በእሳት እንደሚቀልጥ ይቀልጣል፣ ይቀልጣል። ይህ ከእውቀት የተነሳ የሚመጣ ነው። ከየትኛው እውቀት? እግዚአብሔርን በማወቅ እውቀት የሚመጣ ነው። እግዚአብሔርን በማወቅ እውቀት ከሚመጣው በረከት የተነሳ በሽታ እንደ ሰም ይቀልጣል። ጭንቀት በጌታ በኢየሱስ ስም፣ አለመረጋጋት፣ stress። የዚህ ዘመኑ የምዕራቡ ምድር ላይ የሚኖረው ክርስቲያን አንዱ ትልቁ ችግር stress፣ stress፣ በራሳችን ጊዜ የምናመጣው stress ይወገዳል። ብቻ በዚህ እውቀት ውስጥ እንግባ፣ በዚህ መስመር ውስጥ እንግባ ወገኖቼ። እንደ እግዚአብሔር ቃል እማማላለሁ፣ እማማላለሁ። ማንንም የማያሳፍር አደራውን የማይበላ አምላክ እሱ ከኔና ከእናንተ ጋር ነው። ክብር ለጌታ ለኢየሱስ ይሁን። Stress ይሁን፣ ማንኛውም አይነት whatever it is ይሁን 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 ወገኖቼ ይወገዳል። ለምን ብሏላ ቃሉ የሚለው ይሄንን ነው። በቃ እንደ ዝናብ ምድርንም እንደሚያጠጣ ነው የእግዚአብሔር በረከት። የመጨረሻው እንደገና ሶስተኛውን ስንመለከት እንደ መጨረሻ ዝናብ ይመጣል ይላል። ክብር ለጌታ ለኢየሱስ ይሁን። የበልግ ዝናብ ማለት ነው። ይሄ የበልግ ዝናብ ማለት ወይም ይሄ የመጨረሻ ዝናብ ማለት ገበሬው በጉጉት የሚጠብቀው ነው። ዘሩን ዘርቶ ፍሬ ካፈራለት በኋላ የመጨረሻዋን ያችን ዝናብ በናፍቆት በጉጉት የሚጠብቃት የዝናብ ወቅት ናት። ይቺ የበልግ ዝናብ የምትባለው ዝናብ። ይቺ ዝናብ ጥቅሟ ምንድን ነው ብለን ስናይ ሰብሉን ምን ይለዋል? የተዘራውን ዘር እንዲፋፋ ያደርገዋል፣ እንዲወፍር ያደርገዋል፣ ጤናማ እንዲሆን ያደርገዋል። ሃሌሉያ! ይቺ የመጨረሻዋ ዝናብ፣ ይቺ የበልግ ዝናብ የምትባለው። ይሄ ግን የመጨረሻው ዝናብ የበልግ ዝናብ ሳያገኘው ያለፈው ተክል ዘር ቡቃያ ግን ወዝ የለውም፣ ቀጫጫ ነው የሚሆነው። ወደ መንፈሳዊ ነገራችን እናምጣው፣ እናምጣው። ክብር ለጌታ ለኢየሱስ ይሁን። ከህይወታችን ጋር እናዛምደው። ዛሬስ ይህ የመጨረሻው ዝናብ ለእኔ የሚጠቅመው ምንድን ነው? እንድለመልም ያደርገኛል። ወዜ እንዲመለ ባራናማ ካፓንታራና ማዲያ እንድንበለጽግ ያደርገናል፣ እንድንጠነክር ያደርገናል። ርስርስ ብሎ ይህ የመጨረሻው ዝናብ በሚዘንብበት ሰዓት በረከቱ በእኔና በእናንተ ላይ ሲፈስ ውስጣዊ መንፈሳዊ ተሐድሶ፣ የመጀመሪያው ተሐድሶ ይመጣል። ውስጣችን ይለመልማል። የውስጥ መለምለም ደግሞ ለውጫዊ ማንነታችን፣ አንተነት፣ አንቺነት፣ እኔነት ደግሞ ነጸብራቅ ይሆናል። ሰዎች እንዲሁ አይተውን ምን አግኝቶ ነው ይሉናል። ያገኘነው ግን ምንድን ነው? እሱን ከማወቅ እውቀት፣ እሱን ከመከተላችን የተነሳ የዘነበልን የመጨረሻው በረከት ነው። በኢየሱስ ስም ያግኘን፣ ያግኘን ወገኖቼ፣ ይህ የመጨረሻው ዝናብ ያግኘን። ለዚህ ግን ለመጨረሻው ዝናብ ግን ለመዘጋጀት ምንድን ነው መፍትሄው? ምንድን ነው ቁልፉ ስንል ግን ዋናው ዓላማው ነገር በዛች ፍሬም ውስጥ መግባት ነው። እግዚአብሔር ያሰመረልን ያች ፍሬም እሱን በማወቅ እውቀት እንድንገባ፣ እንድንመላለስ፣ እንድንበለጽግ ነው። ሃሌሉያ። ስለዚህ የዛሬውን መልእክቴን ስቋጨው ለምንድን ነው እግዚአብሔርን ማወቅ ያስፈለገው የሚለውን ሶስተኛውን ክፍል ወይም ሶስተኛውን part ትምህርታችንን ስናይ የበለጠ እንድንከተለው፣ ይሄ ስንከተለው ደግሞ የመጨረሻው የበልጉ ዝናብ ወደ እኛ እንዲበዛ፣ የመጨረሻው ዝናብ በረከቱ ወደ እኛ እንዲመጣ ስንከተለው የበለጠ እናውቀዋለን። የልቡን ለልባችን ይነግረናል። ያሰበውን ሐሳብ ይላል። እንዴት እግዚአብሔር መጥቶ የእሱን ሐሳብ ለእኛ ይነግረናል ለምትሉኝ ሰዎች፣ ዘፍጥረት ላይ ሄደን ስንመለከት ለአብርሃም እግዚአብሔር ያለው በውኑ አለ። በቃ ለአብርሃም የምደብቀው ነገር አለን? ለእሱ ሳልነግረው የማደርገው ነገር አለን ይልና ሄዶ ሰዶምንና ጎሞራ በእሳት እንደሚያጠፋት ለአብርሃም ሲያማክረው አብርሃም ስለ ሰዶም መማለድ ጀመረ። ወገኔ፣ ችግሩ አብርሃም ከእግዚአብሔር ጋር ስለተላተመ፣ እግዚአብሔርን በማወቅ እውቀት በልጽጎ እሱን ፈጽሞ ስለተከተለ እግዚአብሔር ሊያደርግ የወደደውን ነገር ሳይነግረው ፈጽሞ አላደረገም። ሃሌሉያ! ዛሬም በዚህ ዘመን የኔና የእናንተ ችግር እግዚአብሔር አልተናገረኝም የምንለው ትልቁ ችግሩ ከእግዚአብሔር ሳይሆን ከኔና ከእናንተ ነው። ለምን አልቀረብንማ? እንዴት እኛ እየባዘን፣ እኛ እዛም እዛም ጢብ ጢባውሽ እየተጫወትን እየተንጠለጠልን ወገኖቼ እንዴት ሊሆን ይችላል? ስለዚህ በዚህ ህልውና በዚህ እግዚአብሔር ባሰመረልን ፍሬም ውስጥ ገብተን ስንወጣ፣ ስንገባ፣ ስንንቀሳቀስ እግዚአብሔር ይህንን የመጨረሻውን ዝናብ በረከት በማልቀቅ ምን ይለናል? ይባርከናል። እሱን አውቀነው እሱን በእውነትና በመንፈስ እየተከተልነው እኛን ዝም ብሎ ሜዳ ላይ የሚተው አምላክ ስለሌለን ነው። በዚህ ሙሉ እምነት ስላለን ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ውድ አባቴ ብሩካን በዚህ እውቀት መስፋት ይሆንልን፣ በዚህ እውቀት ማደግ ይሆንልን፣ በዚህ እውቀት መበልጸግ ይሆንልን። በናዝሬቱ በጌታ በኢየሱስ ስም ይህ እንዳይሆን የሚከለክል የሚጋርድ የዚህ ዓለም የጨለማ ግርዶሽ ከእኔም ከእህት ከወንድሞችም ከወገኖችም ከትውልድ ላይ እግዚአብሔር በፈጠረው ፍጡር ላይ በመልኩ በፈጠረው ፍጥረት ላይ ሁሉ በኢየሱስ ስም ይህ ግርዶሽ ይመታ ዘንድ ይህ መጋረጃ ይቀደድ ዘንድ እኔ ጸልያለሁ። እግዚአብሔር አምላክ ሆይ ሁሉም በአንድነት አንተን በማወቅ እውቀት መበልጸግ ማደግ ይሆንልን ዘንድ በኢየሱስ ስም ወዳዘጋጀልን ወደዚህ ወደ መጨረሻው ዝናብ በረከት መግባት ይሆንልን ዘንድ ፈጽመን አንተን መከተል ማወቅ ይሆንልን ዘንድ እግዚአብሔር አምላክ ሆይ ውጤቱ ወደዚህኛው በረከት አንተ ወዳዘጋጀልን በረከት መግባት ነውና ገብቶ መውረስ ነውና እዛም ያዘጋጀውን በረከት መብላት ነውና እግዚአብሔር አምላክ ሆይ እስራኤልን ወደ ተስፋይቱ ምድር ወዳዘጋጀላቸው መሬት ገብተው የመጀመሪያ ጊዜ በጌታ በኢየሱስ ስም የምድሪቱን ፍሬ እንደበሉ፣ እንደተባረኩ፣ እንዳረፉ ዛሬም እኛን በኢየሱስ ስም አንተን በማወቅ እውቀት በመበልጸጋችን በዙሪያችን ከሚያስጨንቀን በሽታ ማረፍ ይሆንልን ዘንድ stress ማረፍ ይሆንልን ዘንድ በኢየሱስ ስም ጸልያለሁ። አለመረጋጋት፣ መቅበዝበዝ ማረፍ ይሆንልን ዘንድ አንተን ካለማወቅ እውቀት የመጣ ከዘር መርገም በኢየሱስ ስም መሰበር ይሆንልን ዘንድ በኢየሱስ ስም እኔ ጸልያለሁ። መርገም የሚመጣው መርገም የሚሰበረው በዚህ ነገር ነው። መርገም የሚመጣው እርሱን ካለማወቅ እውቀት በሚመጣ ነገር ነው። እሱን ባለማወቅ እውቀት ከምናደርጋቸው በደልና ኃጢአት የተነሳ መርገም ከኛም ወደ ልጅ ልጆቻችንም ወደ ትውልድም ከአያት ወደ አያቶቻችንም ሲተላለፍ የመጣ ብዙ አይነት መርገም አለ። እኛም እንደገና የምንጨምርበት መርገም አለ። ዛሬ ግን እሱን በማወቅ እውቀት ደግሞ ይህንን መርገም ከዘር የመጣውን መርገም እንሰብራለን በጌታ በኢየሱስ ስም። እንዲሁም ደግሞ እኛም በበደላችን የሰራነው መርገም ከኛ ላይ እንሰብራለን። ወደ ልጅ ልጆቻችን እንዳይተላለፍ ይህንን መርገም በኢየሱስ ስም እንሰብራለን። ይህም እሱም በማወቅ እውቀት በሚመጣው በተገለጠው በዚህ እውቀት በኢየሱስ ስም እንሰብረዋለን። አባት ሆይ ስለምታደርግ እናመሰግንሃለን። ክብሩን ሁሉ ጠቅልለህ አንተ ውሰድ። በምትወደው ልጅ በናዝሬቱ በኢየሱስ ስም አሜን።